ዋና ዋና ዜናዎች። የኢትዮጵያ መገናኛ ብዙኃን ባለስልጣን በዲጂታል አውታር የሚሰራጩ መረጃዎች በሙያ ስነ ምግባርና በኃላፊነት እንዲመሩ አሳሰበም። ከፍተኛ የትምህርት ዝግጅት ያላቸው ምሁራን ወዳደጉት ሀገራት የሚያደርጉት ስደት በትውልድ ሀገራቸው ላይ የሚያሳድረው ኢኮኖሚያዊና ማህበራዊ ተጽዕኖ ከፍተኛ መሆኑ ተገለጸ። በፊሊፒንስ በተካሄደ ፕሬዝዳንታዊ ምርጫ ፈርዲናንድ ማርኮስ ጁኒየር አሸነፉ። ጤና ይስጥልኝ፣ እንደምን ውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናችን አሁን ጀምሯል። ዜናዎቹን እየመራው አብሬያችሁ ቆይታ የማደርገው ፋሲካው ታደሰ ነኝ። አብራችሁን ቆዩ። በቅድሚያም ያለፉት 9 ወራት የማክሮ ኢኮኖሚ አፈጻጸም የኢትዮጵያ ኢኮኖሚ በ6.6% እንደሚያድግ የሚያመላክት መሆኑን የፕላንና ልማት ኮሚሽን አስታወቀ። ጠቅላይ ሚኒስትር አብይ አህመድ በተገኙበት የማክሮ ቲሙ የኢትዮጵያ ኢኮኖሚ በ9 ወራት አፈጻጸም ገምግሟል። የኢትዮጵያ ኢኮኖሚ በሀገር ውስጥና በዓለም አቀፍ ጫናዎች ውስጥ ቢያልፍም አጠቃላይ የኢኮኖሚ እድገቱ ከባለፈው ዓመት የተሻለ እንደሚሆን የፕላንና ልማት ኮሚሽን ሚኒስትሯ ዶክተር ፍጹም አሰፋ ባቀረቡት ሪፖርት ገልጸዋል። ለዚህም ግብርናን ጨምሮ በዋና ዋና የኢኮኖሚ ዘርፎች የተመዘገቡት እድገቶች ከፍተኛ አስተዋጽኦ እንዳላቸው ነው ያነሱት። በየዓመቱ እድገት እያስመዘገበ ከመጣው የወጪ ንግድ ባለፉት 9 ወራት 2.59 ቢሊዮን ዶላር መገኘቱንም ሚኒስትሩ አብራርተዋል። ይሁን እንጂ የዋጋ ንረትና በዩክሬን ሩሲያ ጦርነት ምክንያት የተፈጠረው የሸቀጦች ዋጋ ጭማሪ ለኢኮኖሚው ተግዳሮት እንደሆነ ዶክተር ፍጹም ተናግረዋል። ዘገባው የሪፖርተራችን አስማማው አየነው ነው። ሃይማኖታዊ አስተምህሮን በማጠናከር በእምነቶች መካከል መደጋገፍ፣ መከባበርና መረዳዳት እንዲጎለብት እንደሚሰራ የኢትዮጵያ የሃይማኖት ተቋማት ጉባኤ አስታወቀም። የጉባኤው አባል የሃይማኖት መሪዎች በጎንደር በግጭቱ የደረሰው ውድመትም ተዘዋውሮ በመመልከት የተጎዱ ቤተሰቦችን አጽናንተዋል። የጉባኤው ጠቅላይ ጸሐፊ ቀሲስ ትጉሃን ታጋይ ታደለ ከምልከታቸው መልስ በሰጡት መግለጫ የወደሙ ንብረቶችን በተሻለ በመገንባትና የተጎዱትን ልብ በመጠገን የከተማዋን ታላቅነት በተግባር እንዲገለጽ ሁሉም ርብርብ እንዲያደርግ ጠይቀዋል።
የብዙ መቶ ዓመታት ታሪክ ያላት በጣም እጅግ ከኢትዮጵያ ከሚነሱ ታሪካዊ ከተሞች ግንባር ቀደም ጎንደር እንደሆነች ይታወቃል። በዚች ከተማ በዚች ሀገር ደግሞ እንዲህ አይነት ክስተት መከሰቱ ለሁላችንም አስደንጋጭ ከመሆኑ አንጻር ይህንን ቶሎ ማከም ስለሚያስፈልግ አሁንም እንዳየነው ሰው ወደ ሰላማዊ የኑሮ ሽግግር እንደገባ እየተመለከትን ነው። ተዘዋውረን ባየንባቸው አሁንም የተጎዱት መቼስ ቁስል ጠባሳ ያለባቸው ቶሎ አሽረን ቶሎ አክመን ወደ ነበረበት ጤናማ ሰላማዊ መንገድ መመለስ የሁሉም ኢትዮጵያውያን ርብርብ ያስፈልጋል። በተለይ ጎንደር አካባቢ ያሉት ሙስሊም ክርስቲያኑ፣ ባለሀብቱ የፈረሱትን አጸድ የመመለስ የመካስ ስራ ከእናንተ ይጠበቃል። ከሁላችንም ይህንን ነገር ማድረግ ይኖርብናል። ይህንን ክፉ ጠባሳ በጋራ እንድንሽረው በዚህ አጋጣሚ ጥሬን ለማቅረብ እፈልጋለሁ።
እንደ ሪፖርተራችን ራሄል ፍሬው ዘገባ በከተማው የተፈጠረው ግጭት የሃይማኖት ሽፋን የተሰጠው እንጂ የእምነት ተቋማት ግጭት አለመሆኑን የገለጹት ጠቅላይ ጸሐፊው የኢትዮጵያ የሃይማኖት ተቋማት ጉባኤ ሃይማኖታዊ አስተምህሮን በማጠናከር እምነትን ሽፋን ካደረገ የጽንፈኝነት ድርጊት አማኞች እንዲጠበቁ እንደሚሰራ አስታውቋል።
የእምነት ግጭትን አይደለም ብለን የምንነሳበት ትልቁ መነሻችን ገና ወደ ውስጥም ጠልቀን ሳንገባ ሃይማኖታዊ አስተምሮ እንደማይፈቅድ ስለምናውቅ ነው። ሃይማኖታዊ አስተምሮ አይፈቅድም። በየትኛውም ቤተ እምነት ውስጥ ወይም በየትኛውም የእምነት ተቋማት አስተምሮ ውስጥ ግጭትን፣ መጋደልን፣ አንዱ ሌላውን እንዲያጠፋ አንዱ ሌላውን እንዲያፈናቅል የሚያዝ የለም። ስለዚህ መሰረታዊ አስተምሮ አይፈቅድም ብለን የምንጀምረው ከሱ ነው፣ የምንሞግተው ከሱ አንጻር ነው። ትልቁ ሁላችንንም የፈጠረ ፈጣሪ እንዳለን አምነን ተደጋግፈን አብረን አቋድሰን ችግረኞችን ረድተን አካፍለን እንዲህ አይነት እንድንኖር ይህን ክፉ ጊዜ እንድንሻገረው ይህ መልእክታችን ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ከጎንደር ከተማ የሃይማኖት አባቶችና ነዋሪዎች ጋር ውይይት እያደረጉ ነው። በመድረኩ መክፈቻ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ መድረኩ የአማኞች የሀገር የሆነችውን ሀገራችን የእምነቷን በረከትና በአብሮነት የታነጸው ማህበረሰብ በመበተን ለማጥፋት ጠላቶች በርትተው እየሰሩ ስለመሆኑ የጎንደርና የወራቤው ክስተት ማሳያ መሆኑን ገልጸዋል። በየትኛውም የሃይማኖት አስተምሮ አይደለም ወንድምና ወዳጅን ጠላትን መውደድን፣ ቢራብ ማብላትን፣ ቢወድቅ ማንሳትን መርህ ሆኖ ለአማኞች ከአምላካቸው መታዘዙንም ተናግረዋል። ከዚህ ያለፈ የትኛውም አይነት መጥፎ ድርጊት ሃይማኖታዊ መሰረት የሌለው በመሆኑ የጠላት መጠቀሚያ ከመሆን ለመላቀቅ የችግሩ ምንጭና ያስከተለውን ጉዳት ለይቶ መፍትሄዎችን ማስቀመጥ ይገባል ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። ራሄል፣ በመድረኩ የተነሱ ዋና ዋና ነጥቦችን ለተመልካቾቻችን ብታደርስ።
የከተማው ህብረተሰብ ተወካዮች እንዲሁም ደግሞ ለሰላም ለልማት የሚሰሩ አደረጃጀቶች በተገኙበት ውይይት እያካሄደ ነው የሚገኘው። ቀደም ብሎም በዘገባው ላይ እንደተገለጸው በትናንትናው ዕለት ጉዳቱን የመመልከት ተጎጆችን የማጽናናት አባታዊ ኃላፊነትን ተወጥተዋል። በዚህም የታዩ የታዘቡት የተረዱት እንዳለ ሆኖ ደግሞ ዛሬ ከህብረተሰቡ ጋር በሚወያዩበት ጊዜ በዋናነት በጎንደር ተከስቶ የነበረው ግጭት መነሻ ምንድን ነው፣ በሂደቱ ምን አይነት ሁኔታዎች ተከሰቱ እና ጉዳቱ መጠን ምን ይመስላል የሚለውን ከአባቶች ከወጣቶች እንዲሁም በአጠቃላይ ህብረተሰቡን ወክለው ከተገኙ የማህበረሰብ ክፍሎች ጋር ውይይት አድርገዋል። በውይይት የተነሱ ነጥቦችን ለአብነት ለመጥቀስ ያህል በዋናነት የችግሩ ምንጭና የደረሰው ጉዳት በአግባቡ እንዲመረመር ወይም ምርመራው እየተካሄደ እንደሆነ ይታወቃል። በቅርብ ለህዝብ ይፋ እንዲደረግ ጠይቀዋል ተሳታፊዎቹ። የከተማ አስተዳደሩ ደግሞ ችግሮችን ቀድሞ መረዳት እንዲሁም ፈጣን ምላሽ መስጠት ላይ ውስንነት እንደነበረበት በአባቶች በከተማው ነዋሪዎች ተነስቷል። ትንኮሳና ጥፋቶች ፖለቲካዊ ትርፍ ማግኛ አድርጎ መውሰድ እንደ ሀገር እየታየ ያለ ችግር መሆኑን ጎንደር እንደ ማሳያ አድርገው አንስተዋል። ጥፋቶችና ትንኮሳዎች ሃይማኖታዊ ሽፋን ማላበስ አንደኛው ችግር እንደነበር ለጎንደር ከተማ ግጭት ተነስቷል። የውስጥ ዝግጅትንና የውጭ ሴራን መረዳት መተንተንና ቀድሞ ምላሽ የመስጠት የመንግስት የዝግጁነት እና የቁርጠኝነት ችግር በዚህ የተሳታፊዎች ተነስቷል። በተለይ የጎንደር ግጭትን አስመልክቶ ቀደም ብሎ ለአስተዳደሩ፣ ለክልል መንግስት የስራ ኃላፊዎች መረጃዎች ሲሰጡ እንደነበረ ነው የገለጹት። እንደዚህ አይነት ዝግጅቶች የሚያስከትሉትን ጥፋት የሚጠቁሙ መረጃዎች እንደነበሩ፣ ሆኖም ግን በአስቸኳይ የሆነ ፈጣን ምላሽ ባለመሰጠቱ የተከሰተ እንደሆነ ነው የተገለጸው። አስተዳደራዊ ጥያቄዎች ፈጣን ምላሽ አለማግኘት አንደኛው የተነሳው ነው። እንደሚታወቀው የጎንደር ከተማ ግጭት በመቃብር ስፍራ ላይ የተነሳ ግጭት ነው፣ ወደ ከተማው እንዲዛመት የሆነው ማለት ነው። ስለሆነም በመቃብር አካባቢ የጸበል ቦታም ያለበት መሆኑ ተነስቷል። እነዚህ ላይ የነበሩ አስተዳደራዊ ጥያቄዎች አፋጣኝ ምላሽ አለመሰጠት አንደኛው ችግር እንደነበር ነው የተነሳው። አሁንም ወንጀለኞች ተጠያቂ ማድረግ ላይ መንግስት በትኩረት እንዲሰራ ተነስቷል። እነዚህ አባቶች ከዚህ ቀደም በሞጣ ተከስቶ የነበረው ችግር ላይ ተገኝተው አረጋግተው ህብረተሰቡን ወደ ሰላማዊ ሁኔታ መልሰው የሄዱ መሆኑ ተነስቷል። ሆኖም ግን ጊዜያዊ መፍትሄ ብቻ አስፈላጊ አይደለም። በመንግስት በኩል ወንጀለኞችን የመጠየቅ ይፋ የማድረግ ውሳኔዎች ሊኖሩ ይገባል፣ ቁርጠኝነቶች ሊኖሩ ይገባል የሚለው የሞጣውንም እንደ ማሳያ ተነስቶ ቀርቧል ማለት ነው። የእምነት አስተምሮች ሰውንና የዓለም ስራን ማዕከል ያደረጉ ናቸው የሚሉ ከአባቶች የተነሱ ሀሳቦችም አሉ። እንግዲህ የእምነት አስተምሮች ምንም አይነትን መጋደልን፣ ቂምን፣ ጥላቻን የሚያበረታቱ አይደሉም። ከዛ በተቃራኒው ፍቅርና አብሮነትን የሚሰብኩ እንደመሆናቸው ይህንን አባቶች በትኩረት ትምህርቶቻቸው ላይ ለአማኙ እያስረዱ ነው ወይ የሚሉ ጥያቄዎች ጭምር የተነሱበትና አባቶች ኃላፊነታቸውን እንዲወጡ የተነገረበት ነው። መንግስት ፍትህ በማስረዳት በማረጋገጥ ተግባሩ ቸልተኛነትና መዘግየት እንደሚታይበት እንዲሁ ተነስቷል። አሁንም ውይይቱ እየቀጠለ እንደመሆኑ በርካታ ሀሳቦች በአባቶችና በህብረተሰቡ እየተነሱ ነው። ጠቅለል አድርገን ሀሳቦችን ደግሞ በሌላ የዜና ሰዓት የምናቀርብ ነው የሚሆነው።
ራሄል ፍሬው ከጎንደር በቀጥታ ላደረሽ መረጃ አመሰግናለሁ። የኢትዮጵያ መገናኛ ብዙኃን ባለስልጣን በዲጂታል አውታር የሚሰራጩ መረጃዎች በሙያ ስነ ምግባርና በኃላፊነት እንዲመሩ አሳሰበም። ጋዜጠኝነት በዲጂታል ዓለም ውስጥ በሚል መሪ ሀሳብ የተከበረውን የዓለም የፕሬስ ቀንን በማስመልከት የኢትዮጵያ መገናኛ ብዙኃን ምክር ቤት ከባለድርሻ አካላት ጋር ውይይት አካሂዷል። ብሩክ ተስፋዬ ዝርዝር አለው።
የመገናኛ ብዙኃን አውታሮች እያደገ ከመጣው የመገናኛ ብዙኃንና የኮሚኒኬሽን ማሰራጫና መቀበያ መሳሪያዎች መስፋፋት ጋር ተያይዞ ኢንተርኔትን መሰረት ያደረጉ የበይነ መረብ መገናኛ ብዙኃን ዓለምን ዲጂታል ሚዲያ ላይ አድርሰዋል።
በዓለም አቀፍ ደረጃ ለ31ኛ ጊዜ የተከበረው የዓለም የፕሬስ ነጻነት ቀንም ጋዜጠኝነት በዲጂታል ዓለም በሚል መሪ ሀሳብ ተከብሯል። የኢትዮጵያ መገናኛ ብዙኃን ምክር ቤትም ከባለድርሻ አካላት ጋር በመሆን ትኩረቱን ዲጂታል ሚዲያው ላይ ያደረገ ውይይትን በማካሄድ ዕለቱን አውስቷል። የኢትዮጵያ መገናኛ ብዙኃን ምክር ቤት ስራ አስፈጻሚ ሰብሳቢ አማረ አረጋዊ ዲጂታል ሚዲያ በኢትዮጵያ ሁለት መልክ እንዳለው ገልጸው የፕሬስ ነጻነቱ ለድርድር ሳይቀርብ ሁሉም በኃላፊነት ስሜት እንዲሰሩ ጠይቀዋል።
ሁሉንም የዲጂታል ሚዲያ አካላት ባንወቅስም የብሔር ግጭት፣ የሃይማኖት ግጭት፣ የፖለቲካ ግጭት፣ ህዝብ በህዝብ እርስ በራሱ እንዲጋጭ የሚያደርጉ ዲጂታል ሚዲያዎችም አሉ። እጅ ለእጅ ተያይዘን የፕሬስ ነጻነቱን ለድርድር ሳናቀርብ ግን ደግሞ ከፕሬስ ነጻነቱ ጎን ለጎን ደግሞ ሀቀኛ፣ ትክክለኛና ስነ ምግባር የሚያሟላ ሚዲያ እንዲኖረን ለሀገራችንና ለሕዝባችን ስንል ድርሻችንን በሚገባ እንድንጫወት ደግሞ አደራ እያልኩ ጠይቃለሁ።
የኢትዮጵያ መገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር ግዛው ተስፋዬ የጋዜጠኝነት ስነ ምግባርም ሆነ የህብረተሰቡ የሚዲያ ተጠቃሚነት እንዲዳብር ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ አስገንዝበዋል።
የመገናኛ ብዙኃን ተቋማት፣ ጋዜጠኞች፣ የሙያ ማህበራት፣ የመገናኛ ብዙኃን የእርስ በርስ ቁጥጥር ተቋማት የጋዜጠኝነት የሥነ ምግባር ደረጃ እንዲሁም የህብረተሰቡ የሚዲያ ተጠቃሚነት ባህል እንዲዳብር ብሎም የዲጂታል አውታሩ ለበርካታ ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ጠቀሜታዎች እንዲውል የበኩላችሁን ሚና መጫወት ይጠበቅባቸዋል።
በመድረኩ ዲጂታል ሚዲያ በኢትዮጵያ ያለበትን ደረጃ በተመለከተ በቀረቡ የውይይት መነሻ ሀሳቦች በዲጂታሉ ሚዲያ የጥላቻ ንግግርና ቁጣ ቀስቃሽ ምንጮች ፖለቲከኞችና የህዝብ አስተያየት መሪዎች በመሆናቸው ሊታረሙ እንደሚገባ ተገልጿል።
የጥላቻ ንግግሮችና ቁጣ ቀስቃሽ አስተያየቶች ምንጮች እነማን ናቸው? የህዝብ አስተያየት መሪዎችና ፖለቲከኞች ናቸው። ጋዜጠኞች አስተያየት ይጠይቋቸዋል። ስድቡንም፣ የጥላቻ ንግግሩን፣ ነውጥ ቀስቃሹን አስተያየት ሁሉ የሚሰጡት እነሱ ናቸው። በመገናኛ ብዙሃን ውስጥ ደግሞ ደረጃውን የጠበቀ የሙያ ነጻነትም ባለመኖሩ እነዛ ነገሮች ሳይጣሩ በቀጥታ ይተላለፋሉ። ስለዚህ በአንድ አካባቢ የተከሰተ ነውጥ በሁሉም አካባቢ ራሱን እንዲደግም የማድረግ ድርሻው በጣም ከፍተኛ ነው።
የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ስራ አስፈጻሚ አባል ጋዜጠኛ ሀበኒዮም ሲሳይ ለመደበኛ መገናኛ ብዙኃን የሚሰጥ ነጻነት በዲጂታል ሚዲያው የሚሰራጩ ሐሰተኛ መረጃዎችን መዘዛቸውን መና ለማድረግ የሚበጅ በመሆኑ ትኩረት ሊሰጠው ይገባል ይላል።
አንድ ጋዜጠኛ የተሳሳተ መረጃን በቀላሉ ሄዶ አጥርቶ እውነታውን ማሳየት የሚችል ከሆነ ማንኛውም ሰው በቀላሉ ከሚያዛባ ወይም ደግሞ የሆኑ group ኦች ከሚያስተላልፉት መረጃ በላይ እውነታውን ማሳየት ይችላል። ስለዚህ የዲጂታል ሚዲያው ትልቅ እድል ነው። ነገር ግን እሱን በአግባቡ መጠቀም የሚቻለው ምንጊዜም traditional ሚዲያው ላይ ያለው የመረጃ ነጻነቱን በጣም መጠቀም ከቻለ ነው ዲጂታል ሚዲያውም ላይ ተጽዕኖ መፍጠር የሚቻለው።
የዓለም የፕሬስ ነጻነት ቀን መንግስታት በገቧቸው ዓለም አቀፍ ግዴታዎች መሰረት የፕሬስ ነጻነትን እንዲያከብሩና እንዲያስከብሩ፣ ጋዜጠኞችም ለሙያው ስነ ምግባር ተገዢ እንዲሆኑ በማሰብ ይከበራል።
ከፍተኛ የትምህርት ዝግጅት ያላቸው ምሁራን ወደ አደጉ ሀገራት የሚያደርጉት ስደት በትውልድ ሀገራቸው ላይ የሚያሳድረው ኢኮኖሚያዊና ማህበራዊ ተጽዕኖ ከፍተኛ መሆኑ ተገለጸ። በተለያየ ሀገር የሚገኙ ኢትዮጵያውያን ምሁራን ያገኙትን እውቀት፣ ልምድ፣ ክህሎትና ገንዘብ ለትውልድ ሀገራቸው ሊያውሉት እንደሚገባም ኢቲቪ ያነጋገራቸው የምጣኔ ሀብትና የማህበራዊ ስነ ልቦና ምሁራን ተናግረዋል። ፍሬሕይወት ረታ ናት ዝርዝር ያዘጋጀች።
በማደግ ላይ ያሉ ሀገራት በሰው ኃይላቸው ላይ በሚያደርጉት ዝቅተኛ ኢንቨስትመንት ኢኮኖሚውን ሊደግፍ የሚችለው የሰለጠነው የሰው ኃይላቸው በብዛት ወደ ስደት እንዲያማትር አድርጓል። የምሁራን ስደት ወይም brain drain ለሀገር ልማትና ሁለንተናዊ ግንባታ አስተዋጽኦ የሚያበረክቱ ግለሰቦች ስደት መሆኑ ይነገራል።
እዚህ ካለው ተወዳድሮ የተሻለ እድል ያላቸው፣ የተሻለ impact መፍጠር የሚችሉ ሰዎች ናቸው። ኢንዱስትሪዎችን lead ማድረግ የሚችሉ፣ ትልልቅ technical capacity ዎችን build ማድረግ የሚችሉ ሰዎች lose ስለምናደርግ ነው በዋናነት brain drain የምንለው።
ይህን አይነት የሰዎች እንቅስቃሴ ሀብቷን ላፈሰሰችባቸው ትውልድ ሀገራቸው በኢኮኖሚና ማህበራዊ ሁነቶች ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ ነው ይላሉ ባለሙያዎች።
ከዩኒቨርሲቲ መምህራን ብትወስጂ አሁን ብዙ ዩኒቨርሲቲዎች አሉን። በአሁኑ ሰዓት በየዩኒቨርሲቲ ያሉት ባለሙያዎች የመምህራንን ብቃት ብታይ በጣም ዝቅተኛ ነው። በብዛት ወደ ውጭ ስለሚሄዱም ነው። በሕክምናው በኢትዮጵያ ስትወስጂ በእርግጥ ብዙ ሐኪሞች እናመርታለን፣ ግን ከማህበረሰቡ አንጻር ግን still የሐኪሞች ለታካሚዎች proportion በጣም ዝቅተኛ ነው።
አንደኛ ህዝብ እንደ ህዝብ፣ ሀገር እንደ ሀገር የራሴ የሚለው የሰለጠነ የዳበረ አስተሳሰብ እንዳይኖረው ያደርጋል። ኋላ ቀርነት፣ ልማዳዊ አስተሳሰብ፣ የለውጥ ተገዳዳሪነት እነዚህ ሰፊውን ስፍራ ይይዛሉ። በአንጻሩ ደግሞ ከዘመኑ ጋር ተራማጅ የሆነ አስተሳሰብ ሁለንተናዊ ለውጥ እንዳይመጣ እንቅፋት ይሆናል።
በምሁራን ስደት ማህበራዊና ኢኮኖሚ አቅማቸውን ማሳደግ የቻሉ ሀገራት በአብዛኛው የእውቀት ሽግግር ማድረግ በመቻላቸው መሆኑ ተገልጿል።
በተለይ ኤዥያ ሀገሮች ሌሎችም እነ ቬትናም ምናምን ከዳያስፖራ ማህበረሰባቸው በደንብ ተጠቅመዋል። በ remittance ኡ ሳይሆን ግን እዛ ቀስሞ ባመጡት እውቀት ነው በዋናነት የተጠቀሙት። ምንድነው የነሱ አንዱ ከኛ የሚለያቸው ምናልባት በተለይ ከአፍሪካውያን ዲያስፖራዎች የሚለያቸው ምንድን ነው? Socially በጣም networked ናቸው። ብዙ ጊዜ ወደ ሀገራቸው ይመለሳሉ። ይዘውት የሚመለሱት እውቀት ነው ብዙ ጊዜ የሚጠቅማቸው እንጂ የሚልኩት ገንዘብ አይደለም።
በምሁራን አማካኝነት ወደ ኢትዮጵያ የሚላከው ገንዘብ ከአፍሪካ ዝቅተኛ የሚላክ ገቢ ካላቸው ሀገራት ኢትዮጵያ በ10ኛ ደረጃ ላይ ትገኛለች። ከሀገራዊ ጥቅል ምርት ድርሻው ዝቅተኛ በመሆኑ በድህነት ቅነሳው ላይ ያለውም አስተዋጽኦ ዝቅተኛ መሆኑን መረጃዎች ያመላክታሉ።
ካላደጉ ሀገራት የሚደረግ የምሁራን ፍልሰት ሀገራቱ ጥቂት የሚባሉ ምሁሮቻቸውን የሚያሳጣ በመሆኑ ጉዳቱ ከቁጥርም በላይ ዘርፈ ብዙ ነው ብሏል። በዚህ ጉዳይ ላይ ተጨማሪ ማብራሪያን የሰጡን የልብ ሕክምና ባለሙያው ዶክተር ሺቢቆም ታምራት።
አንድ ምሁር ከአንዲት ሀገር ወደ ሌላ ሀገር ሄደ ስንል የዛ የምሁሩ አስተሳሰብ ጥልቅ የሆነ ነው። ስለዚህ ያንን ሰው ነው እያጣን ያለ ነው። ስለዚህ ከአማካይ ከማህበረሰቡ አንጻር ስናየው ያ ሰው የተሻለ አስተሳሰብ አለው ማለት ነው። የሚሄድበት ሀገር ደግሞ እንደዚሁ የተሻለ አስተሳሰብ ያለበት ሀገር ነው ብለን ብናስብ ማለት ነው። እዚህ ሀገር ያለው ሰው ጋር ያለው አማካይ ቁጥሩ ጋር ያነሰ ሰው ቢሄድ ምናልባት ብዙ ችግር ላይፈጠር ይችላል። ግን የሚሄደው ግን ምሁር ግን የተሻለውን አማካይ ቁጥር ይዞ ስለሚሄድ በአጠቃላይ በማህበረሰብ አቀፍ ደረጃ በብዙ መንገድ ይጎዳናል ማለት ነው። ቅድም ባየናቸው አቅጣጫው በኢኮኖሚውም፣ በአስተሳሰብም፣ በሁሉም ነገር ማለት ነው። ስለዚህ ጫናው በጣም ሰፊ ነው ማለት ነው እና ከአፍሪካ ሀገር በተለይ ከሚያድጉ ዓለም ሀገራት ወደ አደጉ ሀገራት የሚደረገው ፍልሰት በተለያየ የምሁራን ዘርፍ እጅግ በጣም የሰፋ ነው ማለት ነው።
በታዳጊ ሀገራት ለምሁራን ፍልሰት ኢኮኖሚና ፖለቲካዊ ምክንያቶች ቢቀመጡም በዋናነት ግን ለምሁራኑ ምቹ የስራ አካባቢ አለመፍጠር በመሆኑ እዚህ ላይ ሊሰራ እንደሚገባም ዶክተር ሺቢቆም ተናግረዋል።
ማወቅ ያለብን ነገር ምሁራን ቁጥር ብቻ መሆን ያለባቸው፣ የህዝብ ቁጥር ብቻ መሆን የለባቸው። አሁን የተለያዩ ምሁራኖች በሀገራችን ውስጥ አሉ። ግን ችግር ፈቺ የሆኑ ነገሮች ላይ የማይሳተፉ ከሆነ፣ ወጥተው እዛ ነገር ላይ ለውጥ የማያመጣ ነገር የማያደርጉ ከሆነ ግን ህዝባዊ ቁጥር ነው እንጂ የሆኑት በእርግጥ ለዛ ነገር አስተዋጽኦ እያበረከቱ አይደለም ማለት ነው። ይህ ሰው ምናልባት በተለያየ ምክንያት ይሄ ምሁር በተለያየ ምክንያት ይሄ ነገር አስተዋጽኦ ላያደርግ ይችላል ባለበት ሀገር ውስጥ ማለት በተለያዩ ምክንያቶች ቅድም ባልናቸው ማለት ናቸው። ያ ባለበት ሁኔታ የተመቻቸ ሁኔታ ይፈጠርልኛል ብሎ ደግሞ ሌላኛው ሀገር ሄድና እዛ የተሻለ አስተዋጽኦ ያደርጋል ማለት ነው። ግን እዚህ ሀገር የቆየው ሰው ደግሞ አንዳንዴ ምን ያያል? ያ ሰው እዚህ ሀገር እያለ ምንም አስተዋጽኦ አያደርግም ነበረ። ስሙንም ሰምተን ላናውቅ እንችላለን፣ ወይም የሰራቸውን ነገሮች ላናይ እንችላለን። ድንገት ውጭ ሀገር ደርሶ ግን ሲመለስ ግን አቀባበሉ ራሱ ይለያል ወዲያውኑ ማለት ነው። በነበረበት ጊዜ እዚህ ሆኖ አስተዋጽኦ እንዲያደርግ በተለይ ምክንያት ላይደረግ ይችላል፣ ወይ ራሱም በቃ ተቺ ብቻ ሊሆን ይችላል። በቃ እንደዚህ እንደዚህ ብቻ ይላል እንጂ ወጥቶ ችግር ፈቺ የሆኑ ነገሮች ላያደርግ ይችላል ማለት ነው። ስለዚህ እውነታውን መመልከት ያስፈልጋል ማለት ነው።
ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘው የእኩለ ቀን ዜናችን አሁንም እንደቀጠለ ነው። ተመራማሪዎች ምርምራቸውን ከጨረሱ በኋላ ወደ ማህበረሰቡና ወደ ኢንዱስትሪው በማስተላለፍና ውጤት ለማስመዝገብ የግዴታ ውል የሚገባበት አሰራር ሊተገበር እንደሚገባ ምሁራን ተናግረዋል። ኢንዱስትሪዎችና ዩኒቨርሲቲዎች ችግሮችን በመለየት ምርምሮችን የማውጣት ባህልን ሊያዳብሩ እንደሚገባም ነው ምሁራኑ የገለጹት። ንብረት የተሆነ
በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተሰሩና ማህበረሰባዊ ችግሮችን የሚፈቱ አምስት የምርምር ስራዎች ተሰርተው ቢጠናቀቁም ወደ ተግባር እንዳልገቡ የዩኒቨርሲቲው ፕሬዝዳንት ይናገራሉ።
ለምሳሌ ወረቀትን recycle፣ አዲስ ወረቀት ማምረት፣ ይሄኛው ቀጥታ የማህበረሰቡ ችግር ላይሆን ይችላል። ሰው ወረቀት ግን ማህበረሰቡ ወረቀት ይጠቀማል። ይሄ ወረቀት ደግሞ ከየት ነው የምናመጣው? በውጭ ምንዛሬ ከውጭ ነው የምናመጣው። ይሄን የሰሩ ተማሪዎቻችን በ group ሰርተው incubation ማዕከል የገቡ አምስት product ኦች አሉን በአሁኑ ሰዓት። እነዚህ product ኦች በተለያየ ቦታ ላይ ውድድር ላይ ተሳትፈው አሸናፊዎች ናቸው። ዋንጫ አሸንፈዋል። ግን ከዋንጫ በላይ ነው መሄድ የምንፈልገው።
ወደ ህብረተሰቡ ነው መሄድ ያለባቸው።
የምርምር ስራዎችን ከ shelf ወይም ከመደርደሪያው አውርዶ የህብረተሰቡን ችግር አለመፍታት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ችግር ብቻ ሳይሆን በሁሉም ከፍተኛ ትምህርት ተቋማት የሚስተዋል ስለመሆኑ ይነገራል። ይህ ለምን ሆነ ብለን ላነሳነው ጥያቄ ምሁራን ይህን ይላል።
ምርምር መጀመሪያ የሚነሳው ከሀገሪቱ ፕላን ነው። ከሀገሪቱ strategic plan ይመነጫል። ሀገሪቱ ምንድን ነው ቅድሚያ የምትሰጠው strategic plan ብላ የምታወጣውን ተከትለው ዩኒቨርሲቲዎች የራሳቸውን የምርምርና ቴክኖሎጂ ሽግግር እቅድ ያወጣሉ። በዚያ እቅድ መሰረት ደግሞ ወደ ምርምር ክፍል ያወርዱትና ተመራማሪዎች በዚህ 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 area ላይ ነው የምትመራመሩ ብሎ ማውጣት መቻል አለባቸው ዩኒቨርሲቲዎች። ያለን tradition ግን ምንድነው? ተመራማሪው ምናልባትም ውጭ ሀገርም ሄዶ እዚህም ሀገር ዝም ብሎ በተማረበት የምርምር ርዕስ ያቀርባል። ያ ግን የትኛው ኢንዱስትሪ ይፈልገዋል፣ የሀገሪቱ priority ነው ወይ፣ ቅድሚያ የተሰጠው ርዕስ ነው ወይ የሚለው ብዙ የታሰበበት ብዙ የሰራንበት ነገር አይደለም።
ያ ምርምር ተሰርቶ ይሄን ችግር በዚህ መልክ መቅረፍ ይቻላል ብሎ ካለ በኋላ በመጨረሻ ላይ ምርምሩ ሲያልቅ ገንዘቡም ያልቅና እዛችው ይቆማል። ስለዚህ ምናልባት በሌሎች አገሮች ተሞክሮ፣ ለምሳሌ በቅርብ ጊዜ ጣሊያን ሀገር ሄጄ ያየሁት፣ ፈረንሳይ ሀገር ሄጄ ያየሁት ተሞክሮ ያሳይ ምንድን ነው? ምርምሩ በሚያበቃበት ጊዜ ሌላ ተጨማሪ የገንዘብ ድጋፍ ያን ስራ ወደ ታች ለማውረድ፣ ለምሳሌ ያ ስራ ልዩ ስልጠና ይፈልግ ይሆናል። Skill or ክህሎትን ወደ ማህበረሰቡ ለማድረስ ሌላ የገንዘብ ድጋፍ ይፈልጋል።
ኢንዱስትሪዎችና ዩኒቨርሲቲዎች በጋራ ችግሮችን በመለየት ምርምሮችን የማውጣት ባህል ደካማ መሆኑም ለምርምር ስራዎች ውጤታማ አለመሆን ሌላኛው ምክንያት ሆኖ ይጠቀሳል።
ኢንዱስትሪው problem ይዞ አይመጣም፣ እኛም problem ይዘን ወደ ኢንዱስትሪው አንሄድም። ስለዚህ basically የዚህ የ shelf problem የሚፈታው ኢንዱስትሪውና ዩኒቨርሲቲው ወይም የመንግስት የ development plan ከምርምር እቅዳችን ጋር ሲቀናጅ ብቻ ነው።
እየተሰሩ ያሉ የምርምር ስራዎች የህብረተሰቡን ችግሮች እንዲፈቱ ለማስቻል ተመራማሪዎች የምርምር ስራቸውን ወደ ውጤት እንዲቀይሩ የግዴታ ውል እንዲገቡ ማድረግ ለችግሩ መፍትሄ ሆኖ ሊቀመጥ እንደሚገባውም ምሁራን ሀሳባቸውን ሰጥተዋል።
ተመራማሪው የገንዘብ ድጋፍ ማግኘት ሳይሆን ግዴታ መግባት አለበት። At the end of the day ይሄን ሰርቼ ውጤት ካገኝ ይሄን ውጤት እውቀቱንም ክህሎቱንም ለማህበረሰቡ በዚህ መንገድ አስተላልፋለሁ ብሎ ይሄ ያለምንም ድርድር ውል መግባት አለበት። ይሄ አንዱ አቅጣጫ ሊሆን ይችላል የሚል ግምት አለኝ።
የምርምር ዘርፉ ላይ ማነቆ የሆኑ እንደ ፋይናንስ ያሉ ችግሮች ሊፈቱ እንደሚገባ ተመራማሪዎች ሀሳባቸውን ሰጥተዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያን የሰጡን በአዲስ አበባ የምርምርና ቴክኖሎጂ ሽግግር ዩኒቨርሲቲ ምክትል ፕሬዚደንት ዶክተር ምትኬ ሞላ ዩኒቨርሲቲው ለሀገር ውስጥ ችግሮች ሀገራዊ መፍትሄዎችን ለመፈለግ እየሰራ መሆኑን ገልጸዋል።
በዋነኝነት የመሰረታዊ ጥናቶችና እንደዚሁም ደግሞ ችግር ፈቺ ጥናቶች ተብሎ የሚከፈሉ አሉ። ችግር ፈቺ ጥናቶችን ለምሳሌ ድርጅቶች መጥተው ይሄንን ስሩልን ሊሉ ይችላሉ። ተመራማሪውም ይሄን እፈታለሁ ብሎ ሊሰራ ይችላል እና ብዙ ጊዜ የሚሰሩትን ስራዎች ተሰርተው ጥናቶቹ ተሰርተው በፖሊሲ ግብዓት እንዲያገለግሉ ለየ line ministry ው ሊጠቀሙባቸው የሚችሉት ነገሮች ይዘጋጃሉ። ኦንላይን ማለት በቀላሉ ሊገኙ በሚችሉበት መልክ ይቀመጣሉ። እንደዚሁም በ policy brief ሊሰጧቸው ይችላሉ እና ያንን እንግዲህ ችግሩ ያለበት መጥቶ ሊፈታ ሊወስድ ይችላል። እንደዚሁም ደግሞ ችግሬን ፍቱልኝ ብሎ የመጣ ማንኛውም፣ ምክንያቱም አንዱ አካላችን እኛ consultancy ነው።
የከፍተኛ ትምህርት ተቋማት በሚሰሯቸው ችግር ፈቺ ምርምሮች ለኢንዱስትሪና ለሚኒስቴር መስሪያ ቤቶች ግብዓት እንዲሆኑ የተጀመሩ ስራዎችንም ሚዲያዎች ስራዎቻቸውን በማስተዋወቅ ሊያግዙ ይገባል ነው ያሉት።
የመገናኛ ብዙኃን social media ም ቢሆን እንትን በጣም ከፍተኛ ነው። ምክንያቱም ብዙ የተሰሩ አሉ፣ እየቀረቡ ተደራሽነትን ለህብረተሰቡ ማድረግ ጠቃሚ ነገር ነው። ነገር ግን ከመስመር ወይም ከ line ministries ጋር መስራት በጣም በጣም important ነው። ምክንያቱም የምንሰራው ነገር ከኢንዱስትሪና ከ ministry ጋር እንደዚህ በጣም መተሳሰር በጣም አስፈላጊ ነገር ነው። ምክንያቱም እነሱ እኛ የሰራነውን አውቀው ኑሯቸውን ሊያቃልል የሚችሉን ገፍተንም መሄድ አለብን። ይሄ ያለንና ይሄንን ተጠቀሙ ማለት ያስፈልገናል። ምክንያቱም ብዙውን ነገር ላያውቁ ይችላሉ እና ባለፈው ዓመትም እዚህ ቀርቤ ተናግሬያለሁ። ለምሳሌ አንዳንድ መረጃዎች እኛ ያሉን ሌሎቹ ሚኒስትሮች የላቸው የለም፣ እኛ ይሄ ያለንና ይሄን ችግር ሊፈታ ይችላል ብለን ማቅረብ አለብን።
አሁን ደግሞ ዕለቱን በታሪክ ወደሚያስቃኘን ዘገባ እናልፋለን። በደቡብ አፍሪካ ለመጀመሪያ ጊዜ በተካሄደ ሁሉን ያሳተፈ ምርጫ የነጻነት ታጋይ የነበሩት ኔልሰን ማንዴላ የመጀመሪያው የሀገሪቱ ጥቁር ፕሬዝደንት በመሆን ቃለ መሐላ የፈጸሙት ግንቦት 2 ቀን ነበር። የሰላምና የእርቅ ተምሳሌት ተብለው ለመጠራት የበቁት ማዲባ በሀገራቸው ለ27 ዓመታት ለእስር ከመዳረጋቸው በፊት ኢትዮጵያ መጥተው ወታደራዊ ስልጠና መውሰዳቸውና ለረዥም ጊዜያት ኢትዮጵያ በሰጠቻቸው ፓስፖርት ሲገለገሉ መቆየታቸውን ድርሳናት ያመላክታሉ። አለም ይልፉ ዝርዝር አላት።
I was not born with a hunger to be free. I was born free.
ለአፍሪካ ነጻነት በሀገራቸው ለአፓርታይድ ስርዓት መውደቅ እስከ ሕይወታቸው ፍጻሜ ድረስ ሲፋለሙ ነበር። ኔልሰን ሮሆሊላላ ማንዴላ ወይም ማዲባ የታሪክ ሰው፣ ታሪክ ሰርተው ታሪክ አይተው ያለፉት ማንዴላ ተጽፎ የማያልቅ፣ ተንቦ የማይዘለቅ፣ ተሰምቶ የማይጠገብ ታሪክ ሰርተው አልፈዋል። ኔልሰን ማንዴላ አንድ ግለሰብ ብቻ ሳይሆኑ አንድ ሀገር ለመሆን የበቁም ናቸው። ማንዴላ ማለት ደቡብ አፍሪካ የማለት ያህል ናቸው። ዘረኝነት፣ ጥላቻና በቀልን በጽኑ የሚያወግዙትና የሚታገሉት ማንዴላ በወቅቱ ደቡብ አፍሪካ ለ300 ዓመታት ያክል በነጮች የበላይነት ስትገዛ የኖረችና ጥቁር ዜጎቿ ደግሞ በባርነት መከራቸውን ሲያዩ የሚኖሩበት ጊዜ ነበር።
Fought against white domination.
ኔልሰን ማንዴላ ይህንን የአፓርታይድ ስርዓት በገሃድ በመቃወማቸውና በመታገላቸው ምክንያት 27 ዓመታትን በእስር ቤት እንዲማቅቁ ተደርገዋል። ኔልሰን ማንዴላ በ1982 ዓመተ ምህረት ከ27 ዓመት ቆይታ በኋላ ከእስር ሲወጡ ለደቡብ አፍሪካ ወሳኝ ምዕራፍ ነበር። የእሳቸው መፈታት የዘር መድሎ አገዛዝ አፓርታይድ ስርዓት ማክተሙና የነጭ የበላይነት አስተዳደር መመናመኑ ማሳያ ተደርጎ ተወስዷል። ከእስር ከተፈቱ ከ4 ዓመት በኋላ በ1986 ዓመተ ምህረት ሚያዝያ 24 ቀን በተደረገ የመጀመሪያ ሁሉን ዘር ያሳተፈ ምርጫ የማንዴላ ፓርቲ የአፍሪካ ናሽናል ኮንግረስ በሰፊ ልዩነት ማሸነፉን ተከትሎ ኔልሰን ሮሆሊላላ ማንዴላ ወይም ማዲባ የመጀመሪያው የሀገሪቱ ጥቁር ፕሬዝዳንት በመሆን ቃለ መሐላቸውን የፈጸሙት በ1986 ዓመተ ምህረት ግንቦት 2 ቀን በዛሬው ዕለት ነበር። አንደበተ ርቱዕ፣ ጨዋታ አዋቂ፣ ትዕግስተኛና ትሁት እንደሆኑ የሚነገርላቸው ማዲባ የደሞዛቸውን 1/3 ለህፃናት በጎ ምግባር ስራዎች መድበውም ነበር። ማንዴላ የነጭ የበላይነትና አፓርታይድ ስርዓትን በመቃወማቸው በአሜሪካ በአሸባሪነት መዝገብ የሰፈሩ ሰውም ናቸው። ዓለም አሸባሪ ነው ብሎ ያገለለውን በርካቶች የተገኘበት ቦታ ሊገድሉት የሚያስሱት ማንዴላ ገና በወጣትነት እድሜው ወታደራዊ ስልጠና ለመውሰድ ከሀገራቸው ሸሽተው ወደ ኢትዮጵያ መጥተው ይኖሩ እንደነበርም ይነገራል። በኋላም ዓለም ማንዴላን የሰላም፣ የእርቅና የአንድነት ተምሳሌት ናቸው ብሎ ይጠራቸው ጀምሯል። ይህን ተከትሎም የኖቤል ሽልማትን ጨምሮ 250 የተለያዩ ሽልማቶች የተበረከተላቸው የነጻነት ታጋይ ለመሆን በቅተዋል።
ከውጭ።